ስለዚህ ይሄ ተቋም ሲጀምር ምን አይነት ነው ካላችሁ ስፍራ ቃሉ ይናገራልና እግዚአብሔር አምላክም አለው ሰው ብቻ ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠር አለ ይላል። ከዛም 21 ቁጥር ላይ ስትሄዱ እግዚአብሔርም አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፍቶም ከጎኑ አንዲት አጥንት ወስዶ ስፍራውን በስጋ ዘጋ። እግዚአብሔርም አምላክ ከአዳም የወሰደውን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ እቺ አጥንቴ ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርሷ ከወንድ ተገኝታለች ሲል ሴት ተባላት። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋራ ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። አዳምም ሚስቱን ሁለቱም ራቆታቸው ነበሩና አይተፈራሩም ይላል። እዚህ ላይ ምንድነው ብትሉ ዘፍጥረት መጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር ያለ ተፈጥሮ በቃ ምድር ላይ ያለውን ፍጥረት ሁሉ ጨርሶ ነው ሔዋንን የሰጣት፣ አዳምን ሰውን የፈጠረ ማለት ነው። ሰውን ከፈጠረ በኋላ ደግሞ 21 ቁጥር ላይ ምንድነው አለው? አሰባ ሰው ብቻ ይሆን ዘንድ መልካም አይደለም፣ ረዳት ምን ያደርጋል? እንፍጠራት ካላ በኋላ ምን አረጋ ብትሉ አዳም ላይ ከባድ እንቅልፍ ምን አረጋ? ጣላ ይላል። ሰውዬ ለጥ ብሎ ከተኛበት ላይ እግዚአብሔር ከጎን አጥንቱን መዞ አወጥቶ ሔዋን አድርጎ ምን አረጋት? ሰራት። ከዛም በኋላ ሰጣ። ሲሰጥ አዳም ካለ ሁሉ ነገር ላይ ደስ አላለም ነው የሚለው፣ ግን ሲቆ ወሰዳት ነው የሚለው። ሌላ ቴዎሎጂ ስናገር ማለት ነው። ሔዋንን ምን አድርጎ ወሰዳት? ሲቆ ወሰዳት። የሆነ ጥናት ምን የሚለው መሰላችሁ? መለኮታዊ የእግዚአብሔር ምሪት የሚል ነው። እንደዛ የሆነ ነገር የሚያደርገው ማለት ነው። ምክንያቱም ምንድን ነው ብትሉ ሰውዬ ከሌላ እንስሳ ከሌላ ነገር ላይ ይህንን ምድር ሁሉ ግዛ ባለው ሰዓት ላይ አልተደሰተም ነበረ። ምንም ደስታ አልነበረም በሰውዬ ላይ። ግን ረዳትን በቃ የምትረዳው የግድ አስፈላጊ ናት አለ እግዚአብሔር ማለት ነው። ከዛም በኋላ እኩለ ሌሊት ላይ እሱ ተኝቶ እያለ አንዲት አጥንትን መዘው ሔዋን አድርጎ ሰርቶ ሰጣት። እሱም ደግሞ አወቀ ማለት ነው። ጌታ ይባረክ። በጣም የሚገርመው ማለት ነው። ይሄ መለኮታዊ የሆነ መገለጥ ነው። ምን አላ ብትሉ እቺ ከአጥንቴ ናት፣ ስጋ ከስጋዬ ናት፣ ከእኔ አጥንቴ ስለተገኘች ምን ሴት ሴት ማለት ምን ማለት ነው? ከወንዱ አጥንት ወይም ወንድ ስጋ ነው ማለት ነው ባጭሩ። ጌታ ይባረክ። ከዛ በኋላ እግዚአብሔር ይህንን ተቋም እዛ ጀመረ ማለት ነው። ከማንና ከማን? ከአዳምና ከሔዋን። ከዛም በኋላ ምንድን ነው አለው? ታች ላይ ስታነቡ ልጅ አባትና እናቱን ይኖራል ይተዋል፣ ከሚስቱ ጋር ይኖራል፣ ተጣብቆ ተባብሮ ይኖራል ማለት ነው። አሁን እና ቃልና እና ሁንዴ for example ቀጥሎ እነሱ ጋር ይመጣልን ማለት ነው። ይሄ ማለት ምን ማለት ነው ብትሉ መለኮታዊ በቃ ዘር ተጠይቆ ነው የሚጋባው ማለት ነው። ሰው ዘር ተጠይቆ በቃ ዘር አይጨምርም ተብሎ ይመጣና ለአባት ለእናት የማይነገር ሚስጥር ይነገራል ማለት ነው። አሁን አንተ ሁንዴ ለቃሌ የሚሰውረው ነገር የለም። ቃልም ደግሞ ለሁንዴ የሚሰውረው ነገር የለም። ባጮ ደግሞ ለጸጋ የሚሰውረው ነገር የለም። ጸግም ደግሞ ለባጫ የሚሰውረው ነገር የለም። ምክንያቱም ምንድነው ብትሉ እግዚአብሔር ከሰማይ መለኮታዊ የሆነው አሰራር ነው ማለት ነው። ባልና ሚስት ማለት ነው። ለዛ ነው እግዚአብሔር ያጣመረውን ሰው ሊፈታ ሊላይ ሊያለያይ አይችልም የሚለው ማለት ነው። ስለዚህ ምንድን ነው ብትሉ እግዚአብሔር ጠዋት ላይ ሰጣ ነው የሚለው። ሔዋንን ሲሰጥ አገኛት። ከዛም በኋላ ደስ አላ ወሰዳ ያለው ነገር ምንድን ነው? እችማ አጥንቴ ከአጥንቴ ናት፣ ስጋዬ ከስጋዬ ናት፣ ሴት ትባላል እና ወሰዳት ነው የሚለው። የወሰዳት ምንድን ነው? ረዳት። ጌታ ስሙ ብሩክ ይሁን።
አሜን።
ኤፌሶን ላይ ደግሞ ሄደን ስናየው ኤፌሶን 5 ላይ ሄደን ስናይ ጌታ መልካም ነው።
ሃሌሉያ።
ሃሌሉያ። ጌታ መልካም ነው። ስለዚህ ኤፌሶን ላይም 5 ከ1 ላይ ከመጽሐፍ አነባለሁ። ጌታ መልካም ነው። ስለዚህ ጌታ ደግ አባት ነው ወገኖች። ዛሬ ይሄ ተቋም ዛሬ በዚህ ምድር ላይ የጀመረው ተቋም ሳይሆን በየት የጀመረ ነው? በአዳምና በሔዋን የጀመረ ነው። 21 ላይ በኤፌሶን 5:21 ላይ ያለውን ቃል እናነባለን። ትንሽ ልጨልም። ጌታ ይባረክ። ስለዚህ ያ ምንድን ነው ምለው? ለእያንዳንዳቸውም በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካል የሚያደርግ እንደሆነ ባል ለሚስቱ ራስ ነውና። ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ተገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተክርስቲያን እንደወደደው ሚስቶቻችሁን ውደዱ ይላል። ስለዚህ ይሄ ደግሞ ምንድን ነው ብትለው ስለ ቤተክርስቲያን፣ ስለ ክርስቶስ፣ ስለ ባል፣ ስለ ሚስት ነው የሚናገረው ማለት ነው። አሁን ሚስት ማለት ምን ማለት ነው ብትለው የቤተክርስቲያን ራስ ማን ነው? ክርስቶስ ነው።
ክርስቶስ ነው።
የሚስት ራስ ማን ነው? ወንድ ነው። ይሄ ማለት ምንድን ነው ብትሉ ራስ ከሌላ ሰው በህይወት ሊኖር እንደማይችል ማለት ነው። That means ምንድን ነው ብትሉ ወንዶች ሆይ ማንን ውደዱ? ሚስትን ውደዱ። እና ሴቶች ሆይ ይህንን ኤፌሶን ሐዋርያ ጳውሎስ የእሱ ደቀ መዝሙርት የሆነውን ጢሞቴዎስን መጋቢ አድርጎ ከሾማ በኋላ ምን ምን ማድረግ እንደሚገባ ሲነግረው ነው የሚናገረው ማለት ነው። መገዛት እንደሚገባ፣ ወንድ ለጌታ ለክርስቶስ እንደሚገዛ እና ቤተክርስቲያን ደግሞ ለክርስቶስ እንደምትገዛ፣ ሴትም ደግሞ ለወንድ ምን ትሁን? ትገዛ ማለት ምን ማለት ነው ብትሉ ትጨቆን ደግሞ በቃ የግድ በቃ ባሪያ ትሁን አይደለም። ሚስት ማለት ምንድን ነው ብትሉ ትውደድ፣ ትታዘዝ ማለት ነው። That means ምንድን ነው ብትሉ የእግዚአብሔር ፈቃድ ያለበት ትዳር ነው ማለት ነው። ይሄ ሲሆን ምንድን ነው ብትሉ አንድ አንዱን for example አሁን መገዛት ማለት እንዴት ነው ብትሉ መገለጥ ነው። ቅድሜ መለኮት ነው ብያለሁ። አሁን for example ይሄ የኔ እጅ ሻወር ሊታጠብ ቢገባ ይሄ እጅ ብቻ ታጠቢና ይሄ ይቀመጥ አይልም። የኔ body ስለሆነ ምን ያደርጋል ብትሉ ያጥባል። ይህንንም ያጥባል። ሁሉንም ማንነቴ ምን ያደርጋል? ያጥባል ማለት ነው። አንድ ስጋ ስለሆነ ማለት ነው። ምን ይሆናል ማለት that means ይተባበራል ማለት ነው። ልጅ አባትና እናቱን ይኖራል ይተዋል፣ ከሚስቱ ጋር ይጣበቃል ወይም አንድ ይሆናል። ከዛም በኋላ ይተባበራል ይላል። ወይም አንድ ስጋ ናቸው ነው። ስለዚህ አንድ ስጋ ማለት አሁን ባጫና ጸጌ እስከ ዛሬ ድረስ የተለያዩ ስጋ ነበሩ። አሁን ደግሞ በመለኮታዊ በእግዚአብሔር ፈቃድና ተቆሙ ስለሚኖረ ነው አንድ ስጋ ሆኗል ማለት ነው። ስለዚህ ከስጋ ስጋ የሚለይ ነገር የለም። ጌታ መልካም ነው።
አሜን።
ስለዚህ ምንድን ነው አለው? ስለ ቤተክርስቲያን ነገረ፣ ስለ ወንድ ነገረ፣ ስለ ክርስቶስ ነገረ፣ ስለ ሚስት ነገረ ማለት ነው። የሚስት ራስ ማን ነው? ወንድ ነው። የወንድ ራስ ማን ነው?
ክርስቶስ
ክርስቶስ ነው። የቤተክርስቲያን ራስ ደግሞ ክርስቶስ ነው እንዳለው ማለት ነው። That means ምን ማለት ነው ብትለው ያለ ራስ በቃ እኔ አሁን እኔ ማንነቴ ይሄ ራስ ባይኖር መኖር አልችልም ማለት ነው። ስለዚህ አንድ ምድር ላይ እግዚአብሔር እስካጣመራ እስከኖራችሁ ድረስ አንድ አንዱ መለያየት አይቻልም ማለት ነው። አሁን የምትገቡበት ቃል ኪዳን መሰረትን ማለት ነው። ስለዚህ አንድ ስጋ ናቸው፣ አንድ አካል ነው። አንድ አካል ከተቆረጠ ተቆረጠ ነው፣ ካልተቆረጠ አንድ አካል። ስለዚህ ምንድን ነው ብትሉ መለኮታዊ የሆነው የእግዚአብሔር ሰማያዊ የሆነው ተቋም ውስጥ ላይ ነው አሁን እየገባችሁ አላችሁ። ያ ተቋም ደግሞ ምርጫ የለም፣ ኋላ ማርሽ የሌላ ነው። ስለዚህ የ plane ማርሽ ኋላ ማርሽ እንደሌለው ትዳር ላይ እኛ በቃል ኪዳን ሕያውና ቅዱስ የሆነው የተቀደሰ ደግሞ በእግዚአብሔር ፈቃድ የሆነው ትዳር ውስጥ ላይ የምንገባው ምን ሆነን ነው? ቀጥ ብለን ኋላ ማርሽ የለም። በቃ እንዲህ ሆነች፣ እንዲህ ሆነ፣ እንዲህ የሚባል ነገር አይሰራም። ስለዚህ አንድ ምንድን ነው? ስጋ ነው ማለት ነው። ስለዚህ that means ምንድን ነው? አሁን ይሄ እጄ ታመመ ብዬ ይህንን እጅ ቆርጬ አልጥልም ማለት ነው፣ የኔ አካል ስለሆነ ማለት ነው። ስለዚህ ትውደድ፣ ትታዘዝ ራስ ስለሆነ ማለት ነው። ማለት ምን ማለት ነው? ሁሉንም ማንነቱን እንደሚወድ፣ ራሴን እንደሚወድ፣ ራሱን እንደሚትወድ፣ እሷን እንድትወድ ባለፈው በተማራችሁት ላይ ተምራችኋል ማለት ነው። እዛ ላይ አይደለም። ስለዚህ ይሄ ምንድን ነው ብትሉ በጣም እግዚአብሔር ፈቃድ አለበት ተቋም ምን አይነት ነው ብትሉ እግዚአብሔር የከበረው እንደዛ ተጸልዮ ቤተክርስቲያን ጸለ መስክረ የሚሰጥ ተቋም ልጆቹ የተባረካ ነው። እናንተ ዘመናችሁ የተባረካ ነው። ትዳራችሁ የተባረካ ነው። ስለዚህ አንድ ለአንዱ ደግሞ ፈራ እግዚአብሔር በተማራችሁት መሰረት ማለት ነው። ስለዚህ ይሄ ምንድን ነው ብትሉ አንድ አካል ናችሁ ከዛሬ ቀን ጀምራችሁ። ስለዚህ አካል አካሉን against ሊያደርግ አይችልም። ስለዚህ ለሌሎችም ቢሆን ትምህርት ለእኛም ቢሆን ትምህርት ምንድን ነው ብትለው፣ እንደዛ የሆነው እግዚአብሔር የባረከው ትዳር ውስጥ ላይ የምንገባው እግዚአብሔር የባረከው በእግዚአብሔር ፈቃድ የሆነበት ተቋም ነው ማለት ነው። ይሄ ተቋም በማን ጀመረ ካላችሁ በአዳምና ሔዋን መጀመሪያ ምድር ላይ ሰው ሲፈጠር የተፈጠረ የተጀመረው ተቋም ነው ማለት ነው። እኛም ደግሞ ወንድና ሴት የሆነ ነው እግዚአብሔር ፈቃድ አለበት ትዳር ነው ማለት ነው። አንድ ለአንድ ማለት ነው። ስለዚህ ከዛ ውጭ የሆነው wrong ነው። ዓለም ላይ wrong የሆነ ትዳሮች አለ፣ wrong የሆነው ፍቺዎች አለ፣ wrong የሆነ way ዎች አለ። እኛ ለክርስቲያን ይሄ አይፈቀድም። እስኪ አይፈቀድም በሉ እስኪ።
አይፈቀድም።
ስለዚህ አንድ ሙሽራ እስከሚመጣ ድረስ ታጭተናል እና ሌላ አማራጭ የለም። ስለዚህ ምንድነው ብትሉ ይሄ መለኮታዊ የሆነው ተቋም ውስጥ ላይ የምንገባው የገባንም ልንገባ አለንም የምትገቡ እናንተም ምንድነው ብትሉ እግዚአብሔር ከሰማይ ወርዶ ለሰው ልጅ እግዚአብሔር ሰው ብቻ ይሆን ዘንድ መልካም አይደለም ብሎ የፈጠረው ተቋም ነው ማለት ነው። ሲፈጥር ደግሞ መለኮታዊ አሰራር ነው ማለት ነው። አሰራራዊ እንዴት ነው የምንል ከሆነ ባዳ ነው የተባለው ሰው አንድ ከሆነ በኋላ ሕይወት እስከሚሰጥ ድረስ ይዋደዳል ማለት ነው። ስለዚህ መጀመሪያ በቃ ለአባት ለእናት የማይነግረውን ምስጢርን ለሚስቱ ይነግራል። ሚስቲቱም ቢሆን ለባሉ ትነግራለች። ምክንያቱም ምንድን ነው? አንድ ስጋ ናቸው፣ አንድ አካል ናቸው። የሚሰወር ነገር የለም፣ የሚደበቅ ነገር የለም፣ የምትፈራራው ነገር የለም። ስለዚህ ራቆት ስለነበሩ በቃ ይደፋፈራሉ። መጀመሪያ ወንድ በቃ አንድ ጎረቤትን ምናምን ቢያይ ማለት ነው በራቆት ወይ ፓንቲ ለብሶ የማይወጣ ሰውዬ ምን ይሆናል ብትሉ ሚስትም ቢሆን ወንድም ቢሆን አይተፋፈርም። ስለዚህ አንድ ጎረቤት ቢመጣ ልብስ እየለበስኩ ነኝ አትግባ የሚባል ሰው ወንድ ቢገባ ባሏ ቢገባ ሚስቱም ቢገባ ባሏ በቃ ምንም የሚሰወር ነገር የለም ማለት ነው። ቅዱስ ሀሳብና ቅዱስ way ነው ማለት ነው። ጌታ ይባረክ። ስለዚህ ይሄ ማለት ምን ማለት ነው ብትሉ ይሄንን ተቋም ውስጥ ላይ እየገባን ነው። ገብታችሁማል፣ ገብተናልም፣ ልትገቡም አላችሁ። ይሄ ምንድን ነው? ከየት ነው ብትሉ ከየት መጣ ካላችሁ ከአዳምና ከሔዋን እግዚአብሔር ያመጣ ነው። እድሜ ከደረሳችሁ አግቡ። እኔ የሚላችሁ ይሄ ነው። ጌታ ብሩክ ይሁን። ስለዚህ መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ ምንድን ነው የሚናገረው? እድሜ የደረሳችሁ ሁሉ አግቡ፣ ከኃጢአት ምንድን ነው አምልጡ ይላል። ስለዚህ እንደውም ከዝሙት አምልጡ ነው የሚለው። ስለዚህ እድሜ ከደረሰ for example አሁን ጉንፋን ይይዝ ጉንፋን የያዘው ወይም ደግሞ የአይን ሽፋሽፍቱን በቃ እንደዛ የሚሸበሸበን አይነት በኢየሱስም ቁም ብል አይቆምም ማለት ነው። እነሱ አስተምሬያለሁ። አሁን እዚህ ላይ አያስፈልግም። So that ምንድን ነው ብትሉ ዋና ትክክለኛ way ምንድን ነው ብትሉ እድሜ ከ18 እድሜ ከጨመረ በቃ እግዚአብሔር ኑሮን ሀብትን የሚሰጠው የሰማዩ አምላክ ነው። ጌታ ስሙ ብሩክ ይሁን። ሀብትን ሰጪ ማን ነው? እግዚአብሔር ነው። ስለ ሀብት ብለን አንልም። የምትገቡ ያላችሁትም ግቡ። እዚህ እድል ውስጥ ላይ የገባችሁትም ጌታ እንኳን ረዳችሁ እላለሁ።
አሜን።
ጌታ መልካም ነው። ቀጥታ ወደ ቃል ኪዳን ነው የምንገባው። ትቆማላችሁ። ጌታ መልካም ነው። ሃሌሉያ። ጌታ ደግ ነው። ስለ ቃል ጊዜ እስከ አጭር ጸሎት እንጸልይና ወደ ቃል ኪዳን ጊዜ እንገባዋለን። ጻድቅ አባቶች ስለዚህ ጊዜ ክብር ላንተ ይሁን። ስለ ጸጋ ጌታ እግዚአብሔር፣ ስለ ባጫ እዚህ ላለነው ጌታ፣ ስለ ቤተክርስቲያናችንም አገልጋዮች ጌታ እግዚአብሔር ይህንን የከበረ ጊዜ የቃል ኪዳን የቀለበት ጊዜ ጌታ እግዚአብሔር ስለሰጠን ክብር ላንተ ይሁን። ወንድምና እህቴን ጌታ እግዚአብሔር ከእናቶቻቸው ማኅፀን ሳይፈጠሩ በፊት፣ ከዘመናት በፊት እንኳን ይሄ ዓለም ሳትፈጠር ያቀድከውን ዓላማና ፕላንን ጌታ ስላገናኛቸው ክብር ላንተ ይሁን። ይሄ ትዳር እንደ ጌታ አዳምና ሔዋን የተባረከ ይሁን በኢየሱስ ስም። ክፉ አመፅ፣ ተንኮል የተመታ ይሁን። አሁን የሚገቡበት ቃልን የሚያጸናው መንፈስ በጌታ በኢየሱስ ስም በእጥፍ ይገለጥ። የትኛው ውራውር የሆነ መንፈስ ቢኖር የተመታ ይሁን በኢየሱስ ስም። ክብርን ግለጥ፣ ኃይልን ግለጥ በኢየሱስ ስም። ሃሌሉያ። ስለዚህ already ቃል እንገባለን። ጌታ ስሙ ብሩክ ይሁን። በጆሃንስበርግ Abundant Life Evangelical ቤተክርስቲያን የቃል ኪዳን ፕሮግራም ይላል። የወንድና የሴት ሙሽራ ቃል ኪዳን ይላል። የባጫ በቀለና ጸጋ ካሳሁን የቃል ኪዳን አፈጻጸም ይላል። ስለዚህ አሁን ቀጥታ የምንገባው ወንዱ ነው ቃል የሚገባው ማለት ነው። ቀደም ብሎ ጌታ መልካም ነው። ወንዱ እኔ እንደሚል ነው የምትለው። ኢየሱስ ጌታ ነው። ባጫ ማለት ነው። የወንዱ ቃል ጊዜ ይላል። እኔ ባጫ በቀለ፣ እኔ ባጫ በቀለ፣ አንቺን ጸጋ ካሳሁንን
እኔ ባጫ በቀለ፣ እኔ ባጫ በቀለ፣ አንቺን ጸጋ ካሳሁንን
የቃል ኪዳን ሚስቴ አድርጌ
የቃል ኪዳን ሚስቴ አድርጌ ሲያገባሽ በሐዘንና በደስታ፣ በማጣትና በማግኘት፣ በሕመምና በሕመም ቢሆን በጤና ከአንቺ ውጪ ላልለይ በእግዚአብሔርና በሰው ፊት ቃል እገባለሁ።
ሲያገባሽ በሐዘንና በደስታ፣ በማጣትና በማግኘት፣ በሕመምና በሕመም ቢሆን በጤና ከአንቺ ውጪ ላልለይ በእግዚአብሔርና በሰው ፊት ቃል እገባለሁ። ለዚህም ምልክት ይሆን ዘንድ ይህንን ቀለበት በጣትሽ አገባዋለሁ።
ለዚህ ምልክት ይሆን ዘንድ ይህንን ቀለበት በጣትሽ አገባዋለሁ።
ታስገባለህ በግራ እጅ። እና ደግሞ ያ ኢየሱስ ጌታ ነው። እስኪ በጭብጨባ አጽድቋ። ኢየሱስ ጌታ ነው። ተባረክ ወንድ ሙሽራ። አሁን የሴት ሙሽራ ጊዜ ነው። ያ እኔ ጸጋ ካሳሁን አንተንን ባጫ በቀላን
እኔ ጸጋ ካሳሁን አንተን ባጫን በቀለ
የቃል ኪዳን ባሌ አድርጌ
የቃል ኪዳን ባሌ አድርጌ ሳገባ በሐዘንና
ሲያገባ በሐዘንና በደስታ በማጣትና በማግኘት በሕመምና በሕመም ቢሆን በጤና ካንተ ውጪ ላልለይ በእግዚአብሔርና በሰው ፊት ቃል እገባለሁ።
በማጣትና በማግኘት በሕመምና በሕመም ቢሆን በጤና ከአንተ ውጭ ላልለይ በእግዚአብሔርና በሰው ፊት ቃል እገባለሁ።
ለዚህ ምልክት ይሆን ዘንድ ይህንን ቀለበት በጣቴ ላይ አገባዋለሁ።
ለዚህ ምልክት ይሆን ዘንድ ይህንን ቀለበት በጣትህ ላይ
ስለዚህ አሁን ይንበረከካሉ። ሽማግሌዎች ቆመን እንጸልያለን። ይንበረከካሉ። ከዛ ቦታም ትቀያየራላችሁ። መጀመሪያ ግራ በኩል ነው የነበረሽው፣ እሱ ወደ ቀኝ ይሆናል። ከዛም በኋላ ትንበረከካላችሁ። የሆነ ነገር ላይ ሲሉ እንጸልያለን ማለት ነው።
ይሄን ግፋ ወደዚህ፣ ይሄ ይገፋል ወደዚህ ነው፣ ይገፋል ወደዚህ ጎማ አለ።
ያ እጅን እኛ ዘርግተን ትዳራቸውን እናጸናለን በጌታ በኢየሱስ ስም። ጻድቅ እግዚአብሔር ሆይ ክብር ላንተ ይሁን።
አሜን።
ስለዚህ ጊዜ አንተ ተባረክ። ጌቶ ጠላት ጌቶ እንደዛ ሰው እንዲያገባ አይፈልግም። ጌቶ በስርቆት፣ በሌባ፣ በቀማኝነት፣ በወንጀለኝነት ጌቶ በሰይጣን ምሪት ሰው እንዲመራ ነው የሚያደርገው። ነገር ግን እህቴንም ወንድሜንም ጌቶ ቅዱስ ጋብቻ ጌታ እግዚአብሔር አዳምና ሔዋናዊ ጋብቻ ጌታ መለኮታዊ አሰራር አለበት ጋብቻ እግዚአብሔር ፈቃድ አለበት ተቋም ውስጥ ላይ እንዲገቡ ለእህቴም ለወንድሜ ጌታ እንደ church ና ጌታ እንደ ቤተክርስቲያኒቱ አሰራር ተምሮ መጽሐፍ ቅዱሳዊ ቅዱስ የሆነ ጋብቻ ዛሬ የቃል ኪዳንን ቀለበት እንዲለዋወጡ በአንተና በሰው ፊት ቃል እንዲገቡ በአገልጋዮች ፊት ላይ ቃል እንዲገቡ ስለረዳቸው ክብር ላንተ ይሁን። ይሄ ቃል በኢየሱስ ስም የጸና ይሁን። ይሄ ትዳር የተባረከ ይሁን። ማንኛውም ከዛሬ ቀን ጀምሮ በኢየሱስ ክርስቶስ ስም ለሌሎችም ትምህርት የሚሰጥ ትዳር ይሁን በኢየሱስ ስም።
አሜን።
የሳውዝ አፍሪካ መንፈስ የተመታ ይሁን በኢየሱስ ስም።
ይመታ።
የ21ኛ ክፍለ ዘመን መንፈስ የተመታ ይሁን በኢየሱስ ስም። ዓለም ላይ ያለ ነገሮች የተመታ ይሁን በኢየሱስ ስም። የነሱ ለሌሎች ለጎረቤት ለሚመጣው ልጆች ላለፉትም ትምህርት ሰጪ ትዳር ይሁን በኢየሱስ ስም። የሚመጣው ትውልዶች በኢየሱስ ስም የተባረከ ይሁን። ማህፀናቸው የተባረከ ይሁን። ጉልበት ፍሬ የተባረከ ይሁን። ባጀታቸው የተባረከ ይሁን በኢየሱስ ስም።
አሜን።
የተኛውም እርግማኔ አመፀኛ ጉልበት የተመታ ይሁን።
አሜን።
የዚህ አገር ተላላፊ መንፈስ የተመታ ይሁን። አየር ላይ የሚያርፍ የተመታ ይሁን። ውሸት የተመታ ይሁን። አመኝነት የተመታ ይሁን በኢየሱስ ስም። ስለዚህ የአውሬ ጭንቅላቱ የተመታ ይሁን በኢየሱስ ስም። Marriage ን የሚበትን የተመታ ይሁን። ልጆችን የሚበትን የተመታ ይሁን። ጌታ እግዚአብሔር በእህትና በወንድሜ ላይ ይጸልያሉ ለሌሎቹ ጌታ እግዚአብሔር በደቡብ አፍሪካ ላይ ላሉ ለባለትዳሮች፣ በዓለም ዙሪያ ላይ ላሉት፣ በኢትዮጵያም ላይ ላሉት ጌታ ትዳርን የሚበትን የተበተነ ይሁን በኢየሱስ ስም። ትዳር ላይ ጌታ እግዚአብሔር ትኩረት አድርጎ ዋና ዋናዎችን ተቋሙን እግዚአብሔር የፈጠረውን ተቋሙን የሚመታው የተመታ ይሁን በኢየሱስ ስም። ተቋሙን የሚበትን የተመታ ይሁን በኢየሱስ ስም። ተቋም ላይ ጌታ እግዚአብሔር የሚቋቋም የተመታ ይሁን በኢየሱስ ስም። የሚያገቡ ልጆችም ጌታ እግዚአብሔር በቅድስና way ላይ እንዳይሄዱ የሚያረግ ክፉ የተመታ ይሁን። ወንጀል የተመታ ይሁን። የዝሙት መንፈስ የተመታ ይሁን። የመዳራት መንፈስ የተመታ ይሁን። አባ እንደ ኃያል እንደ ጨካኝ ክብርን ስለገለጥ ክብር ላንተ ይሁን። ትዳሮች ባሉበት ላይ ወንድ ጌታ እግዚአብሔር ሚስቱን እንዲወድ፣ ጌታ እግዚአብሔር ሚስቱን ደግሞ ባሉን እንድታከብር፣ ክርስቶስ ደግሞ ጌታ እግዚአብሔር ራስ እንደሆነ ወንድም እንዲፈራ፣ እሷም ደግሞ ጌታ እግዚአብሔር ወንዱ ደግሞ የእሷ ራስ እንደሆነ እንዲያውቁ ይህንን መለኮታዊ መገለጥን ከእኔ ይልቅ አንተ አብራራው።
አሜን።
ይሄ ትዳር ባርከናል፣ የተባረከ ይሁን። Church ኣችን ላይ ጌታ እግዚአብሔር ኤጲስቆጶስ የሚሆን የአንዲት ትዳር ባል ይሁን። እናም ደግሞ እንግዳ ተቀባዮች ይሁኑ የተባለውን ትምህርት ተምረዋሉና ለቤተክርስቲያናትም ጌታ እግዚአብሔር ለቤተክርስቲያናችንም ጌታ እግዚአብሔር በአገልግሎት ጎን ላይ የሚቆሙበት መንፈስ በእጥፍ ይጨመር በኢየሱስ ስም። ጌታ እግዚአብሔር ጸጋ በጌታ በኢየሱስ በጸጋ በመዝሙር ጌታ እግዚአብሔር እችትን church እንድታቆም ዘንድ ባጫም ቢሆን ጌታ እግዚአብሔር በሚያስፈልገው ነገር ሁሉ ጌታ እግዚአብሔር ቸርቹን እንዲያቆምና እንዲያገለግል ጉልበትና አቅም እንዲሰጣቸው ዘንድ እጸልያለሁ። ጸጋ እንዲጨምር እጸልያለሁ። መንፈሱን እንዲጨምር ዘንድ እጸልያለሁ። እዚህ ያሉ ወንድሞቼ የተባረኩ ይሁኑ። ያላገቡቱ ያግቡ በኢየሱስ ስም። ያገቡቱ ትዳራቸው ይባረክ በኢየሱስ ስም። ሽማግሎች ይባረኩ በኢየሱስ ስም። Church ኣችን አስፈን በኢየሱስ ስም። ደግማ ደግማ አስፈን በኢየሱስ ስም። ያላገቡ አግብቶ ጌታ ይውለዱ በኢየሱስ ስም። ነፍሳት ይጨመር በኢየሱስ ስም። ክፉ አመፃ መንፈስ የተመታውን በኢየሱስ ስም። ኃያል ክንዱን ጌታ እግዚአብሔር በረከቱን አፍስስልን በኢየሱስ ስም።
አሜን።
ይህንን የከበረው ጊዜ ስለሰጠን ተባረክ።
አሜን።
ባረከን፣ ባረከን፣ ባረከን።
አሜን። አሜን። አሜን።
በኢየሱስም ተባረኩ፣ ተባረኩ፣ ተባረኩ።
አሜን። አሜን። አሜን።
በምድርም በእጥፍ በረዥም ዘመን ኑሩ፣ ኑሩ፣ ኑሩ።
አሜን።
ትዳራችሁ የጸና ይሁን፣ የጸናውን የጸና ይሁን።
አሜን።
ወልዳችሁ ተደሰቱ፣ ተደሰቱ፣ ተደሰቱ።
አሜን።
ወልዳችሁ ሳሙ፣ ሳሙ፣ ሳሙ።
አሜን።
ነግዳችሁ አትርፉ፣ አትርፉ፣ አትርፉ።
አሜን።
በጸጋና በሰማያዊ በምድራዊ ስፉ፣ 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 ስፉ።
አሜን።
እርግማኔ ጨለማ የተመታ ይሁን።
አሜን።
ለሌሎችም የሚተርፉበት በረከት ምንጭ ይፍለቅ።
አሜን።
ጤና እናንተን ያጅብ።
አሜን።
ደስታ ያጅብ።
አሜን።
የማያልቅ ፍቅር በእናንተ ላይ ከዛሬ ቀን ጀምሮ እስከ ዘላለም ከዚህ ምድር ዘመናችሁን ደግሞ ወይ ዕድሜያችሁን ጨርሳችሁ እስከምትሄዱ ድረስ የእናንተ ዕድሜና ትዳራቸው የልምላሜ ይሁን በኢየሱስ ባረከን፣ ባረከን፣ ባረከን።
ባረከን። አሜን።
ተስማምተን ተስማማን፣ ተስማማን።
አሜን።
በኢየሱስ ስም።